ሀብቴ በሰማይ ነው፣ በዚህ ምንም የለም። መላእክት ይጠሩኛል ከሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደለም።
ልጄ ይመጣል፣ ልጄ አልሞተም ስትል እስካሁን ድረስ የልጇን ሞት አምኖ መቀበል ከብዷታል። አርቲስት ዘሪቱ ከበደ። አርቲስት ዘሪቱ ከበደ አሁን ላይ በድንገት ሕይወቱ ካለፈው የመጀመሪያ ልጇ ጋር ከመሞቱ አስቀድማ በሆስፒታል ለሰዓታት ምን ስትለው ነበር? ከዓመታት በፊትስ በተለያዩት ባለቤቷና በዘሪቱ ከበደ መካከል በልጃቸው ድንገተኛ ህልፈተ ሕይወት ምክንያት ምን ተፈጠረ? እንዲሁም ስለ ቀብሩ በዝርዝር መረጃችን በስፋት የምናስደምጣችሁ ይሆናል።
ትኩረታቸው ከጫማ እስከ ሱፍ፣ ከሱፍ እስከ ምናምን፣ ከምግብ እስከ ታዋቂ ሆቴሎች፣ ከምናምን እስከ ምን፣ ከዛስ ቪዛ፣ የአሜሪካ ቪዛ፣ የአውሮፓ ቪዛ። ከዚህ ውጭ ምን ትንቢት አላቸው? Brother፣ እኔ ስለ ወንጌል ንገረኝ።
በሌላኛው መረጃችን ደግሞ በርካታ የወንጌል አማኞችን ያስደሰተው እንዲሁም ከአንዳንዶች ዘንድ ተቃውሞን ያስነሳው የካውንስሉ ውሳኔ ተሰምቷል። ቢንያም ሽታይና ጆይ ጭሮን ጨምሮ ሌሎች አራት አገልጋዮችም የተወሰነባቸው ውሳኔ ተገቢ ይሆን? በተደጋጋሚ ተቃውሞ የሚደርስበት ነቢይ ጆይ ጭሮ የሰጠው ምላሽም እጅግ አነጋጋሪ ነው። ጉዳዩን በዝርዝር መረጃችን በስፋት የምንቃኝ ይሆናል። በሌላኛው መረጃችን ደግሞ በነቢይ ታምራት ታረቀኝ በሚመራው በሲጂ ዓለም አቀፍ ቤተ ክርስቲያን በተዘጋጀው ኮንፈረንስ ላይ ምዕመናን ወደ ፕሮግራም እንዳትሄዱ የሚል ማስጠንቀቂያ እንደተሰጣቸው ተሰማ። ይህም ማስጠንቀቂያ በርካቶችን በእጅጉ አስደንግጧል። መረጃውን በስፋት እንመለከታለን። በሌላኛው መረጃችን ደግሞ እጅግ አሳዛኝና ልብ ሰባሪ የሆነ መረጃም ተሰምቷል። ነፍሰ ጡር የነበረች እናት ከነ ልጇ በግፍ ተገድላለች። የት፣ እንዴት፣ ለምን የሚለውንም በዝርዝር መረጃችን የምታደምጡት ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ ውድ ማራናታ ዩቲዩብ ቻናል ቤተሰቦቻችን እንዲሁም ለቻናላችን አዲስ ሆናችሁ በዚህ ቻናል ላይ ትኩስ፣ ፈጣን፣ ሃይማኖታዊ፣ ወቅታዊ፣ አነጋጋሪና ሀገራዊ መረጃዎችን እናደርሳችኋለን። እናንተም ቻናላችን subscribe በማድረግ ቤተሰብ እንድትሆኑን እንዲሁም ቪዲዮአችን ብዙዎች ጋር እንዲደርስም like ና share እንድታደርጉልን በአክብሮት እንጠይቃለን። ወደ አስቀድምንላችሁ መረጃችን እናልፋለን።
ማራናታ፣ ጌታ ሆይ ቶሎና፣ ማራናታ፣ ጌታ ሆይ ቶሎና።
የታዋቂዋ ድምፃዊት ዘሪቱ ከበደ ልጅ እጅግ በሚያሳዝን ሁኔታ ከትላንት በስቲያ አመሻሽ በድንገት እልፈተ ሕይወቱ መሰማቱ የብዙዎችን ልብ ሰብሯል። የ17 ዓመት ታዳጊ ክርስቲያን ላቃቸው ይባላል። ክርስቲያን የ11ኛ ክፍል ተማሪም እንደነበረ በትላንትናው ዕለት የተገለጸ ሲሆን ድምፃዊት ዘሪቱ ከበደና ባለቤቷም ላቃቸው መንግስቱ መለያየታቸውን ተከትሎም ሁለቱም ለልጃቸው ለቅሶም በተለያየ ቦታም መቀመጣቸው የቤተሰቦቻቸው አባላት እያደረሱን መረጃም ያመለክታል። በዚህ አሳዛኝ ክስተትም ድምፃዊት ዘሪቱ ከበደ ሀያት አካባቢ ለቅሶ ስትቀመጥ የክርስቲያን አባት ላቃቸው መንግስቱ ደግሞ ጦር ኃይሎች አካባቢ ከእናቱ ቤት ለቅሶ መቀመጡና በዚያም በርካቶች ለቅሶ እየደረሱ መሆኑም ተገልጿል። የ17 ዓመት ታዳጊ የሆነው የክርስቲያን ታደለ አስክሬን ሽኝት አሊያም የቀብር ስነ ስርዓትም በዛሬው ዕለትም እንደሚፈጸም ተገልጿል። ድምፃዊት ዘሪቱ ከበደ ከልጇ ሞት ድንጋጤም እስካሁን ድረስ እንዳልነቃችም መረጃዎች ያመለክታሉ። ዘሪቱም በዚህ መራር ሐዘን ውስጥ ሆናም ዛሬም ልጄ ይመጣል፣ ልጄ አልሞተም ስትል እየተደመጠች እንዳለም ተሰምቷል። በተጨማሪም ከትላንት በስቲያ ሆስፒታል ውስጥ ከልጇ ጋር ብቻቸውን እንዲተዋት እየነገረቻቸው ለሰዓታት አሁን በድንገት በሞት ከተነጠቀችው ልጇ ጋር ጊዜም እንዳሳለፈች ተነግሯል። ዘሪቱም እስካሁን ድረስ አምና የልጇን ሞት መቀበል አልቻለችም ሲሉ የቤተሰብ አባሎቿም ገልጸዋል። የክርስቲያን ታደለ የቀብር ስነ ስርዓት በዛሬው ዕለት ከሰዓት በኋላ ጴጥሮስ ወጳውሎስ መቃብር ስፍራ ላይ የቀብር ስነ ስርዓቱ እንደሚፈጸም ተገልጿል። ዘሪቱና ባለቤቷ ላቃቸው ከተለያዩ ዓመታት ቢቆጠሩም ልጃቸው ክርስቲያን በሆስፒታል በነበረበት ወቅት ግን አብረው እያሳከሙት እንደነበረም ተገልጿል። በርካቶች በተለያዩ ማህበራዊ ትስስር ገጾቻቸው ላይ ለድምፃዊት ዘሪቱ ከበደ የመጽናኛ መልእክቶቻቸውን በመላክም ማዘናቸውን እየገለጹ ይገኛሉ። እኛም በድጋሚ በሚዲያችን ስም ለድምፃዊት ዘሪቱ ከበደና ለመላው ቤተሰቦቻቸው በሙሉ መጽናናትን እንመኛለን። ወደ ቀጣይ መረጃችን ስናመራ ምዕመናን ወደ ፕሮግራሙ እንዳይሄዱ መታገዳቸው ተሰማ። በወላይታ ሶዶ ሁለገብ ስታዲየም የሚደረገው ኮንፈረንስ እውቅና የለውም ስትል የወላይታ ቀጠና ቃለ ሕይወት ቤተ ክርስቲያን ገልጻለች። ቤተ ክርስቲያኒቱም ከሰኔ 1 እስከ ሰኔ 2 2016 ዓ.ም በወላይታ ሶዶ ሁለገብ ስታዲየም ሲጄ ኮንፈረንስ ለማድረግ በ social media ና አጥቢያዎች ደብዳቤ መጻፉም የማስታወቂያ ስራዎችን መስራቱም ይታወሳል። በመሆኑም የሶዶ ከተማ ቃለ ሕይወት አጥቢያ ቤተ ክርስቲያን ህብረት ይህ ኮንፈረንስ በወላይታ ቀጠና ቃለ ሕይወት ጽሕፈት ቤትም፣ የሶዶ ከተማና ዞን ወንጌላዊት አብያተ ክርስቲያናት ካውንስሉም እንዲሁም የሶዶ ከተማ ቃለ ሕይወት ቤተ ክርስቲያን ህብረትም እውቅና የሌለው በመሆኑም አጥቢያችንም ሆነ ምዕመኖቻቸውም ወደዚህ ፕሮግራም እንዳይሄዱ በዞን ፕሮግራም ጭምር በማስታወቂያ እንዲነገራቸው በጌታ ፍቅር እናስታውቃለን ሲሉ በደብዳቤ ገልጸዋል። በደብዳቤያቸውም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታችንን እያቀረብን ከላይ በርዕሱ ለመጥቀስ እንደተሞከረው ከሰኔ 1 2016 ዓ.ም በወላይታ ሶዶ ሁለገብ ስታዲየም ሲጄ International Conference ለሚደረገው በ social media እና ለአጥቢያዎች ደብዳቤ በመጻፍም የማስታወቂያ ስራዎችን መስራቱ ይታወሳል ሲሉም፣ በመሆኑም የሶዶ ከተማ ቃለ ሕይወት አጥቢያ ቤተ ክርስቲያናት ህብረት ይህ ኮንፈረንስ በወላይታ ቀጠና ቃለ ሕይወት ቤተ ክርስቲያን ጽሕፈት ቤትም፣ የሶዶ ከተማና ዞን ወንጌላዊት አብያተ ክርስቲያናት ካውንስሉም እንዲሁም የሶዶ ከተማ ቃለ ሕይወት ቤተ ክርስቲያናት ህብረትም እውቅና የሌለው በመሆኑ አጥቢያችንም ሆነ ምዕመኖቻችን ወደዚህ ፕሮግራም እንዳይሄዱ በዞን ፕሮግራም ጭምር በማስታወቂያ እንዲነገራቸው በጌታ ፍቅር እናስታውቃለን ሲሉ ማሳሰቢያ፣ በቀኑ በህብረቱ እውቅና ኮንፈረንስ ያዘጋጁ አጥቢያዎች ስታዲየም ቃለ ሕይወት ቤተ ክርስቲያንና መብራት ኃይል ቃለ ሕይወት ቤተ ክርስቲያን በዚህ አጥቢያዎችም ንጹሕን የእግዚአብሔርን ቃል ትምህርት እንዲካፈሉ እናሳስባለን ሲሉ ነው በመግለጫቸው ያስታወቁት። ወደ ቀጣይ መረጃችን ስናመራ በስህተት ትምህርትና ልምምዶች ዙሪያ የሶስተኛ መደበኛ ጠቅላላ ጉባኤ ውሳኔ ስለማሳወቅ መግለጫ ተሰጥቷል። እንደሚታወቀው የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል በአዋጅ ከተቋቋመ ጊዜ አንስቶም ከፍተኛ እንቅስቃሴ በማድረግም አባላቱንና ሀገር የሚጠቅሙ ተግባራትን በማከናወን ላይ ይገኛል። በተለይም በካውንስሉ መተዳደሪያ ደንብ በሀገራችን ሕግ መሰረትም አባላቱን በአባልነት በመቀበል ሕጋዊ ሰውነት አግኝተው በነፃነት መንፈሳዊ አገልግሎታቸውን እንዲያከናውኑ ለማስቻል አዎንታዊ ተግባርም አከናውኗል። ከዚህም በተጨማሪ አባላቱ በተሰጣቸው ፈቃድ መሰረትም በሕጋዊ መንገድም እየሰሩ መሆኑን በማረጋገጥ ተገቢውን ድጋፍም ለመስጠትና የእርምት እርምጃም ለመውሰድ እንዲችልም የቅርብ ክትትልም ሲደረግም ቆይቷል።
ትኩረታቸው ከጫማ እስከ ሱፍ፣ ከሱፍ እስከ ምናምን፣ ከምግብ እስከ ታዋቂ ሆቴሎች፣ ከምናምን እስከ ምን፣ ከዛስ ቪዛ፣ የአሜሪካ ቪዛ፣ የአውሮፓ ቪዛ። ከዚህ ውጭ ምን ትንቢት አላቸው? Brother፣ እኔ ስለ ወንጌል ንገረኝ። ልዩነት አምጥቼ ስለምሞትበት ህይወት ንገረኝ። እንዳበደ ውሻ ከሀገር ወደ ሀገር ስለምትወለወልበት ህይወት አትንገረኝ። የዘንድሮ ነቢያት የሚባሉ ከምድር ከእርቦ ስራ ያልወጣ ህይወት ቴ እርቦ እርቦ። እኔ እንግዲህ ይሄ ነገር ይግባችሁ አይግባችሁ አላውቅም።
በመሆኑም የተሰጣቸው የሕግ ከለላም በመጠቀም ከመጽሐፍ ቅዱስ አስተምሮና ጤናማ ስነ ምግባር ውጪ የሆነ እንቅስቃሴ ሲያደርጉ የነበሩትን በመለየትም አስፈላጊውን ትምህርትና ምክር ለመስጠት አስችሎናል። ይሁን እንጂ የካውንስሉን ምክር ተቀብለው ሕዝብን ከሚያሳስት ተግባራቸው ለመመለስ ፈቃደኛ ሆነው ባለመገኘታቸው ስማቸው ከዚህ በታች የተዘረዘሩ አብያተ ክርስቲያናትና ሚኒስትሮችም ሰርተፊኬት እንዲሰረዝም ተወስኗል። በዚሁም መሰረት አንደኛ God's Light Glory International Ministry ነቢይ ጆይ ጭሮ የሚመራው፣ ሁለተኛ ገዥዋ ዓለም አቀፍ የክርስቶስ ቤተ ክርስቲያን መጋቢ ካሳ ጊራጋ የሚመራው፣ ሶስተኛ የሰማዩ ጽዮን ማህበርተኞች የክርስቶስ ቤተ ክርስቲያን በመጋቢ ሚስጥሩ መዝገቡ የሚመራ፣ አራተኛ የእግዚአብሔር መንግስት እውነት ዓለም አቀፍ ቤተ ክርስቲያን ሚኒስትሪ መጋቢ ቢንያም ሸቴ የሚመራ፣ እነዚህን ነው ሰነዳቸው የተሰረዘባቸው። በመሆኑም የሚመለከታቸው የመንግስት አካላት ከላይ ስማቸው በተዘረዘረ የተቀመጡ አካላትን ከዚህ ቀደም ከነበረባቸው ስህተቶች እንዲታረሙ ቢመከሩም ፈጽሞ ሊመለሱ አልቻሉም መሆናቸው ታውቆ ካውንስሉ ለሚወስደው ማንኛውም አስተዳደራዊ እርምጃ አስፈላጊውን ድጋፍ እንድታደርጉም እየጠየቅን በቀጣይ በተቋማቱና በግለሰቦቹ ስም የተከፈቱ የባንክ ሂሳቦችና ሌሎች ተዛማጅ ጉዳዮች ላይም የሚወሰደው አስተዳደራዊ እርምጃ አስመልክቶ ወደ ተግባር በመቀየር ረገድም ድጋፋችሁን እንጠይቃለን። ከዚሁ ጋር ተያይዞ በካውንስሉ ሶስተኛ መደበኛ ጠቅላላ ጉባኤ ከተነሱ አበይት ጉዳዮች መካከልም ማህበራዊ ሚዲያዎችን በመጠቀም ለወንጌልና ለእግዚአብሔር ቃል የቀኑ በማስመሰልም የመጽሐፍ ቅዱሳዊ የሆነ ተግባርን የሚፈጽሙና የሐሰተኛ መረጃ ስርጭትና ስም ማጥፋት ዘመቻ ላይ የተሰማሩ እንዲሁም በማህበረሰብ መካከል ሁከት የሚፈጥሩና በአገር ደረጃም በምዕመናንና በመንግስት መካከልም ጥላቻን የሚዘሩ ግለሰቦችን አስመልክቶ ካውንስሉ በቂ ጥናት ሲያደርግ የቆየ በመሆኑ በቅርቡ ከሚመለከታቸው የመንግስት አካላት ጋር በመሆንም አስፈላጊውን የእርምት እርምጃ ተወስዶ በዝርዝር ለሚዲያ አካላትም ይፋ እንደሚደረግ ተገልጿል። ታዲያ ይህንንም ተከትሎ ነው ነነቤ ጆይ ጭሮና ሌሎችም በዚህ ጉዳይ ላይ ተቃውሟቸውን እያሰሙ እንደሚገኙ የተነገረው። ወደ ቀጣይ መረጃችን ስናመራ በርካቶችን እያሳዘነ አሳዛኝ ክስተት ተፈጥሯል። የቀወት ወረዳ አስተዳደር ጽሕፈት ቤት ኃላፊ ወይዘሮ ሚሊሹ በቀለም ከተማ ውስጥ ሲንቀሳቀሱ በተተኮሰባቸው ጥይት መገደላቸው ተሰምቷል። ወይዘሮ ሚሊሹ በትላንትናው ዕለት ነው እንደተገደሉ የተሰማው። እንደ ወረዳው መረጃም የመንግስታዊ አገልግሎት ላይም ውለው ከተማ ውስጥ በመንቀሳቀስ ላይ ያሉ ነው ጥቃት ተሰንዝሮባቸው የተገደሉት። ግድያ የተፈጸመባቸው አመራሯም በእናትነት ላይ ነፍሰ ጡር ይዘው እንደነበርም ተገልጿል። የወረዳው አስተዳደር ትላንት ምሽት ባወጣው መግለጫ ግድያው የተፈጸመው በጽንፈኛ አካላት በተተኮሰ ጥይት ነው ሲልም አስታውቋል። ከቀናት በፊት የኤፍራታ ግድም ወረዳ አስተዳደር አቶ አልበሳ ፍራሽ በታጣቂዎች መገደላቸው ተነግሯል። በሌላ በኩል ከሰሞኑ በወልዲያ ከተማም የመንግስት ባለስልጣናትና ተቋምን ኢላማ ያደረገ የቦምብ ጥቃቶች ተፈጽመው እንደነበርም ነዋሪዎች ተናግረዋል። ጥቃቶቹ በዞኑ አስተዳደር ጽሕፈት ቤትና በመንግስት የስራ ኃላፊዎች መኖሪያ ቤት ላይም እንደተፈጸመ ነው የተሰማው። ጥቃቱ ያነጣጠረባቸው ነበር ከተባሉት ውስጥም የሰሜን ወሎ ዞን ብልጽግና ጽሕፈት ቤት ኃላፊ፣ የወልዲያ ከተማ ማዘጋጃ ቤት ምክትል ኃላፊ ይገኙበታል። መኖሪያ ቤታቸው ላይ ነበር ጥቃቱም የተፈጸመው። ከዚህም ባለፈ የዞኑ አስተዳደር ጽሕፈት ቤት ቅጥር ግቢም የጥቃት ኢላማ እንደነበርም ነዋሪዎች ተናግረዋል። ባልታወቁ አካላት ተፈጽሟል በተባሉ ጥቃቶችም በባለስልጣናቱ ላይ ሳይሆን በሌሎች ሰዎች ላይም ቀላል ጉዳት መድረሱን እንዲሁም ንብረት ላይ ጉዳት መድረሱም ተሰምቷል። በቅርቡም የጉቦ ላፍቶ ወረዳ አስተዳደር ጽሕፈት ቤት እናም በፖሊስ ጣቢያ ላይ ተመሳሳይ ጥቃቶችም ተፈጽመው እንደነበርም ተነግሯል። ባለፈው ሚያዝያ ወርም የላስታ ወረዳ ዋና አስተዳዳሪ አቶ ጌታቸው መልሴና የወረዳው የጤና ጽሕፈት ቤትም ኃላፊ አቶ ሚሊዮን አፈወርቅም ከስብሰባ ሲመለሱ በተፈጸመባቸው ጥቃት መገደላቸው አይዘነጋም። ወደ ተመልካቾቻችን ለሰዓቱ የነበሩ መረጃዎቻችን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቸር ቆዩልን።
ማራናታ፣ ጌታ ሆይ ቶሎና። ማራናታ፣ ጌታ ሆይ